በአዲስ ቪዲዮ ተመልሻለሁ። እጅግ በጣም የሚጣፍጥ ጊዜ ቆጣቢ የሆነ የፒዛ አዘገጃጀት ነው። የዚህን ፒዛ አሰራር ለየት የሚያደርገው በኖርቴላ ኩቡዝ ነው የምሰራው። በጣም የሚጣፍጥና ጊዜ ቆጣቢ የሆነ አዘገጃጀት ነው። ለቁርስም ለመክሰስም ለራትም የሚሆን አሰራር ነው። ትወዱታላችሁ ብዬ አስባለሁ። ቤተሰብ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሁልጊዜም እንደምላችሁ ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በአክብሮት ጠይቃለሁ። እስከ ዛሬም ከጎን የሆናችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ጠይቃለሁ። የትም እንዳትሄዱ ተከታተሉኝ። የተጠቀምኳቸው ግብአቶች جبن موزاريلا፣ ሁለት አይነት ዘይቱን በጥቁሩና በአረንጓዴው የፒዛ ሶስ ሰርቼ አዘጋጅቻለሁ። ሽንኩርት በክቡ የተከተፈ፣ ሁለት እንቁላል ቀቅዬ በክቡ ከተፌ አዘጋጅቻለሁ። ሶስት አይነት ቃሪያ በክብ በክቡ ከተፌ አዘጋጅቻለሁ። ቲማቲም የኖርቴላ ኩቡዝ አድርጌ ነው ያዘጋጀሁትኝ። በጣም ፈጣንና ቀላል የሆነ የፒዛ አዘገጃጀት ነው። ብዙ የፒዛ አሰራሮች አሉ። ያው ብዙ ጊዜ እንደተለመደው ፒዛ ስንሰራ አብኩተን ነው አይደለ? ይሄ ደግሞ ለየት የሚያደርገው በኖርቴላ ኩቡዝ ነው የምሰራው። እዚህ ጋር የፒዛ መጋገሪያ ሰሃኔን አጥቤ ዘይት እየቀባሁት ነው። ዘይቱን በደንብ አድርጌ ከቀባሁት በኋላ ኖርቴላ ኩቡዝ ጨምራለሁኝ። ጊዜ ቆጣቢ ፈጣን የሆነ የፒዛ አዘገጃጀት ነው። እንደምትወዱት ምንም ጥርጥር የለውም። እንደዚህ ከቀባው በኋላ ኩቡዜን ነው የምጨምረው። በዚህ መልኩ ኩቡዝ ጨምሬያለሁ። ሁለት ኩቡዝ ነው የጨመርኩትኝ። ለምን አይታችሁት ከሆነ ሳሳ ያለ ስለሆነ፣ ስለዚህ እንትን እንዳይልብኝ فرن ውስጥ ስጨምረው እንዳይቃጠል ሁለት double አድርጌ ነው የጨመርኩትኝ። እሱን ከጨመርኩኝ በኋላ የሰራሁትኝ የፒዛ ሶስ አለ፣ እሱን ጨምራለሁ። አሁን ያው ትምህርት ቤት ስለተከፈተ የጊዜ እጥረት ስላለ ሙሉውን ማሳየት አልቻልኩም። ሶሱን ስሰራ ለማሳየት ፈልጌ ነበረ ግን አልቻልኩም ማለት ነው። ቪዲዮ መቅረጽ ፈለግኩኝ አለ አይደለ፣ ግን የተወሰነውንም ቢሆን ላሳያችሁ በሚለው ነው። ቤተሰብ እንደዚህ በደንብ አድርጌ ቀብቼዋለሁ፣ እኩል አድርጌ እንደዚህ ከቀባሁትኝ በኋላ ያዘጋጇቸውን ግብአቶች እጨምርበታለሁ። በጣም የሚጣፍጥ ጊዜ ቆጣቢ ፈጣን የሆነ አዘገጃጀት ነው። ሊጥ አቡክተን ኩፍ እስከሚል ምናምን ከምንል የኖርቴላ ኩቡዝ ካለን በዚህ መልኩ ሰርተን መመገብም ሆነ ማቅረብ እንችላለን። እንደዚህ በደንብ አድርጌ ሶሱን ከቀባሁት በኋላ የከተፉትን ቲማቲም እየጨመርኩበት ነው። እኩል አድርጌ እጨምርበታለሁ። ያው ፍጥነት ላይኖረኝ ይችላል፣ ካሜራማን አይደለሁ። ስለዚህ ፍጥነት አይኖረኝም። እንግዲህ ትረዱኛላችሁ ብዬ አስባለሁ። በዚህ መልኩ እየጨመርኩት ነው። ቲማቲሜን ከጨመርኩኝ በኋላ ጥቁሩን ዘይቱን እየጨመርኩ ነው። ጥቁሩን ብቻም መጨመር ይቻላል። እናንተ አለ አይደለ እንደ ፍላጎታችሁ፣ ሁላችንም ፍላጎታችን ይለያያልና እኔ ሁለቱንም ስለጨመርኩኝ እናንተ የግድ መጨመር አይጠበቅባችሁም። ጥቁሩን ጨምሬያለሁ። አሁን እዚህ ላይ ቃሪያ፣ ይሄ ቃሪያ በነገራችን ላይ አያቃጥልም፣ የማያቃጥለው ቃሪያ ነው። እሱን ጨምሬበታለሁ። በቀዩ በአረንጓዴው እና ምንድነው በአስፋር ነው የሚሉት እሱን የተጠቀምኩትኝ፣ ወይንም በእኛ orange color። ይህንን እንደዚህ አድርጌ እየጨመርኩበት ነው። በእውነት በዚህ አጋጣሚ ለምታበረታቱኝ ሁሉ እጅግ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግነው። አይዞሽ በርቺ እያላችሁ በ comment በተለያዩ ነገሮች ስለምታግዙኝ እጅግ በጣም የማመሰግነው፣ ፈጣሪ ያክብርልኝ ማለት እንፈልጋለሁ። እንደዚህ እየጨመርኩበት ነው። ይሄ ቃሪያው ለእይታ ራሱ እጅግ በጣም ደስ የሚል ቃሪያ ነው። በዛ ላይ አያቃጥልም። ይህን እንደዚህ ከጨመርኩኝ በኋላ ጅብን ሞዘሬላም ስላለ እንቁላሉም በክቡ የተከተፈው እንቁላል አለ። እሱን እንደዚህ ከላይ ጨምራለሁኝ። አሁንም ጨምረው ዘይቱን ነው፣ የአረንጓዴው ዘይቱን። ዘይቱን በጣም ነው ፒዛ የሚያጣፍጠው። በዚህ መልኩ ጨምሬበታለሁኝ። አብሶ ልጅ ያላችሁ እንደዚህ በዚህ መልኩ በፈጣን ለቁርስም በዚህ መልኩ ሰርታችሁ መስጠት ትችላላችሁ። አሁን እዚህ ላይ ጅብን ሞዘሬላ እየጨመርኩበት ነው። እኩል አድርጌ እጨምርበታለሁ። አሁን እዚህ ላይ ጅብን ሞዘሬላውን ከጨመርኩኝ በኋላ ሽንኩርቱን ነው የምጨምረው። መግቢያ ላይ እያሳየኋችሁ በክብ በክቡ የተከተፈውን ሽንኩርት እንደዚህ ጣል ጣል አደርግበታለሁኝ ሳይበዛ። ለእይታም ደስ ይላል። ሁለተኛም ነገር ደግሞ በጣም ነው የሚያጣፍጠው። ብቻ ለየት ያለ ጣት የሚያስቆረጥም የፒዛ አዘገጃጀት ነው። ከዚህ ላይ ደግሞ እንቁላል በቀላል ዘዴ ቤት ባፈራው እንደዚህ መስራት እንችላለን። ገና ሊጥ አብክተን ኩፍ እስከሚል እንደዚህ ዳምጠን ምን ብለን ከምንል ይሄ ኖርቴላ ኩቡስ ካለን እንደዚህ በዚህ መልኩ ማዘጋጀት ይቻላል። እጅግ በጣም ቀላል ጊዜ ቆጣቢ የሆነ አዘገጃጀት ነው። ይህ እንቁላሉ እንደዚህ ጣል ጣል አድርጌዋለሁ። አንዳንዴ ካሜራው ወጣ ይልብኛል፣ እንግዲህ ትረዱኛላችሁ ብዬ አስባለሁ። በዚህ አጋጣሚ ሁልጊዜም ደግሞ ጎበዝ አትበሉኝ comment ላይ ማለት ነው። ማስተካከል አለ አይደለ ሰውነንና፣ ስለዚህ የምናጠፋቸው ብዙ ነገሮች ይኖራሉና የማስተካከለው ነገርም ይኖራል ብዬ አስባለሁ። ምንም ጥርጥር የለውም። ስለዚህ እነሱን ነገሮችም ይሄንን አስተካክይ እያላችሁ comment ላይ አስቀምጡልኝ ማለት እንፈልጋለሁ። ለማንኛውም ቤተሰብ አስተካክዬ ከጨረስኩኝ በኋላ በዚህ መልኩ በስሏል። ይህንን ይመስላል። እጅግ በጣም ደስ የሚል color ያለው ፒዛ ነው። Color ኡን ብቻ ሳይሆን በጣም ነው የሚጣፍጠው። ይህንን ይመስላል። ይኸው አውጥቼው አሁን ቆርሰዋለሁኝ። በዚህ መልኩ ቆርሼዋለሁ። ሳሌ አድርጌ መልሳለሁ። ይሄው በዚህ መልኩ ይህንን ይመስላል። እጅግ በጣም የሚጣፍጥ ለየት ያለ ጊዜ ቆጣቢ የሆነ የፒዛ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም የቤታችሁ ሰርታችሁ ተመገቡት ማለት እንፈልጋለሁ። እኔ በዚህ መልኩ ሰርቸዋለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘውኝ።
እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘሁ። Bye።